በቀን 9 ልምምዳችን ላይ በተሰጠው ፈተና መሰረት በቀዳሚነት ተሳትፎ ያደረጉ 10 ተማሪዎች ሮዛ፣ ሀና፣ ዳግማዊት፣ አንጎሰም፣ ቃል ኪዳን፣ አየለ፣ ጀሚላ፣ አርሴማ፣ ሳብሪ፣ ቤተልሔም። የሁላችሁም በጣም አሪፍ ነው፣ በጣም ቆንጆ ነው፣ በርቱልኝ። ከነሱ በኋላም ተሳትፎ ያደረጋችሁ በጣም ብዙ ተማሪዎች አላችሁ። ሁላችሁም በዚሁ ቀጥሉ። Hi my dear students, welcome to day 10። እንግሊዝኛን ቋንቋ ለመናገር አፍ መፍቻ የቀን 10 ልምምዳችንን ዛሬ እናደርጋለን። ልምምዳችንን ከመጀመራችን በፊት እንደተለመደው ይህን ቪዲዮ like በማድረግ ለብዙ ተማሪዎች እንድታደርሱ አሳስባችኋለሁ። በልምምዳችን መጨረሻ ላይ የንግግር ፈተና ስለሚኖር እስከ መጨረሻው በመቆየት ልምምዳችሁን አድርጉ። እስከ ቀን 8 ድረስ ልምምድ ስናደርጋቸው የነበሩት አረፍተ ነገሮች ወይም ንግግሮች የሚጀምሩት I በሚለው ነበረ። I ማለት እኔ ማለት ነው። ስለዚህ ስለ ራሳችን ነበር ስናወራ የነበረው ማለት ነው። በዛሬው ልምምዳችን ላይ ግን አረፍተ ነገሮቹ ወይም ንግግሮቹ የሚጀምሩት በእነዚህ በሁለት ቃላቶች ነው። የመጀመሪያው he፣ he ትርጉሙ እሱ ማለት ነው። ሁለተኛው ደግሞ she፣ she ትርጉሙም እሷ ማለት ነው። ስለዚህ በዛሬው ልምምዳችን ላይ he ብለን ከጀመርን ስለ እሱ እያወራን ነው። She ብለን ከጀመርን ደግሞ ስለ እሷ እያወራን ነው ማለት ነው። ስለዚህ ስለ ሰዎች ነው የምናወራው ዛሬ። ሁለቱን እያፈራረቅን ልምምዱን እናደርጋለን ማለት ነው። በቀን 1 ልምምዳችን ላይ ካስታወሳችሁ daily routines በየቀኑ የምናዘወትራቸውን ልማዶች በራሳችን እኔ እያልን አይተናል ማለት ነው። ዛሬ ደግሞ በሰዎች ላይ እናያለን። ወደ ንግግሮቹ እንሂድ። ተዘጋጁ፣ እንጀምር። He wakes up early. He wakes up early. በጠዋት ይነሳል። He washes his face. He washes his face. ፊቱን ይታጠባል። በጣም አሪፍ። እንቀጥል። She takes a shower. She takes a shower. ሻወር ትወስዳለች። She eats breakfast. She eats breakfast. ቁርስ ትበላለች። He brushes his teeth. He brushes his teeth. ጥርሱን ይቦርሻል። She brushes her hair. She brushes her hair. ፀጉሯን ታበጥራለች። He makes his bed. He makes his bed. አልጋውን ያነጥፋል። She packs her bag. She packs her bag.
ቦርሳዋን ታስተካክላለች። She changes her clothes. She changes her clothes. ልብሷን ትቀይራለች። She wears makeup. She wears makeup. ሜካፕ ትቀባለች። He goes to work. He goes to work. ወደ ስራ ይሄዳል። She goes to school. She goes to school. ወደ ትምህርት ቤት ትሄዳለች። በጣም አሪፍ። He eats lunch. He eats lunch. ምሳ ይበላል። He drinks water. He drinks water. ውሃ ይጠጣል። She cooks dinner. She cooks dinner. እራት ትሰራለች። He plays football. He plays football. ኳስ ይጫወታል። She listens to music. She listens to music. ሙዚቃ ታዳምጣለች። He reads books. He reads books. መጽሐፍ ያነባል። He watches the news. He watches the news. ዜና ይመለከታል። She watches TV. She watches TV. ቲቪ ታያለች። She does the laundry. She does the laundry. ልብስ ታጥባለች። He folds the clothes. He folds the clothes. ልብሶቹን ያጥፋል። She cleans the kitchen. She cleans the kitchen. ኩሽናውን ታጸዳለች። He sweeps the floor. He sweeps the floor.
መሬቱን ይጠርጋል። She cleans the bathroom. She cleans the bathroom. መታጠቢያ ቤቱን ታጸዳለች። He waters the plants. He waters the plants. እጽዋቱን ውሃ ያጠጣል። She opens the door. She opens the door. በሩን ትከፍታለች። He closes the door. He closes the door. በሩን ይዘጋል። She locks the door. She locks the door. በሩን ትቆልፋለች። ትንሽ ነው የሚቀረን፣ በርቱ። She opens the window. She opens the window. መስኮቱን ትከፍታለች። He closes the window. He closes the window. መስኮቱን ይዘጋል። He sets the alarm. He sets the alarm. አላርም ይሞላል። She goes to bed. She goes to bed. እንቅልፏን ትተኛለች። He goes to bed. He goes to bed. እንቅልፉን ይተኛል። ንግግሮቹ እንግዲህ ይህንን ይመስላሉ። አሁን ደግሞ ወደ ቀን 10 ፈተና እንሂድ። እነዚህን አምስቱን ንግግሮች ብቻ ነው ልምምድ የምታደርጉት። እንደተለመደው ከላይ በምታዩት የቴሌግራም account ወይም ደግሞ ከታች comment ላይ በማስቀምጥላችሁ የቴሌግራም link ቀጥታ ስትገቡ የቀላል እንግሊዝኛን ቻናል ታገኛላችሁ። እዛ ውስጥ የቀን 10 ቪዲዮ ተለቆ ታገኛላችሁ። የቀን 10 ቪዲዮ ስር ደግሞ comment መጻፊያ ይኖራል። እዛ ውስጥ በመግባት እነዚህን አምስት ንግግሮች ልምምድ በማድረግ ድምጻችሁን በመቅዳት ትልካላችሁ ማለት ነው። ሁላችሁም ተሳተፉ፣ ንግግር አድርጉ፣ ልምምድ አድርጉ። ካለበለዚያ እንግሊዝኛ አትለምዱም። ንግግሮቹ እንግዲህ እየከበዱ ስለሚመጡ ከስር ከስር ቪዲዮቹን እየደጋገማችሁ ልምምዳችሁን ቀጥሉ። ለመሳተፍ አትፍሩ። ብዙዎች እየተሳተፉ ነው። ብዙዎች ድምጻቸውን እየቀዱ ልምምድ እያደረጉ ነው። እናንተም አትፍሩ። እስከ ቀን 50 ድረስ አብራችሁኝ በመቆየት ንግግራችሁን በደንብ አድርጋችሁ ማሻሻል ትችላላችሁ። በቀን 11 ልምምድ ላይ እንገናኛለን። እስከዚያው ሰላም ቆዩልኝ። ቻው ቻው።